ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁ እንግዲህ ወንድማችን ሰይድ አንቺ ከልጆች አትበልጭም ብሏታል። እንግዲህ አዩን ማለት ነው። አንዴ የመን አንዴ ኢትዮጵያ። እንግዲህ ለትኬት ብቻ ያው እስከ 70,000 ጨርሻለሁ፣ ተንከራትቻለሁ። ተይ ሱምያ እንግዲህ አፍ በይኝ፣ እኔ አጥፍቻለሁ፣ ይቅር በይኝ፣ ልጆቼን አገናኝኝ፣ ኧረ እባክሽ ብለዋል። እንግዲህ ሰይድ ወንድማችን። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። እንግዲህ ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ እንደተለመደ አይለየን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። ሰላማችሁ ይብዛልኝ እና ያው እንግዲህ ዛሬ እንግዲህ ወንድማችን ሰይድ በእውነት በጣም ግን ወላሂ ልቤን የነካኝ ማለት ነው። ልጆቼ ምናምን ሲል በጣም ያሳዝናል ማለት ነው። እና ሱምያ እንደው ያው ምንም ቢሆን የልጆችሽ አባት ነው። አጥፍተዋል። አዎ አላጠፋም አልልም፣ አጥፍተዋል። ግን ያው የልጆችሽ አባት ነው። ብዙ ነገር አሳልፋችኋል፣ ጥሩ ጊዜ አሳልፋችኋል። ያው አንቺ በጣም አጥፍተዋል አውቃለሁ። እና ይቅር ብለሽ ረመዳን መጥተዋል። ከልጆች ጋር አገናኘው። ታውቂያለሽ የወለደ አንጀት አይችልም ማለት ነው። አሁን ያው አንቺ ዘሻቸው ስለሆነ እንጂ ለሴኮንድ አንቺ አሁን ለምሳሌ እንዴት እንደምትሆኚ አንቺ ታውቂዋለሽ ማለት ነው። ስለዚህ እሱም ያው ልጆቹ ስለሆኑ እንደዛ ልጆቼ ምናምን ሲል በጣም ልብ ይነካል ማለት ነው። እንግዲህ አፍ በዩና ይቅርታ አድርጊለት። እንግዲህ ያው አጥፍተዋል፣ እንዳጠፋ ሁሉም ሰው ያውቃል። እሱም ተናግረዋል። እንግዲህ ይቅር በይኝ አጥፍቻለሁ፣ ልንበርከክ ወይ እያለሽ ነው ማለት ነው። እና ያው ኢትዮጵያ ነኝ ስትዩ ወደ ኢትዮጵያ ገብተዋል ማለት ነው። አሁን ኢትዮጵያ ደግሞ ሲያጣሽ አንቺ መልሰሽ ደግሞ የመን ነኝ ብለሻል። አሁን ደግሞ ነገ የመን ወደ የመን ያቀናል። እንግዲህ እንዳየሹ ለትራንስፖርቱም በጣም ጋሊ ያኔ በጣም ውድ ሆነዋል ማለት ነው። እንዳየሹ እንግዲህ 70,000 ጨርሻለሁ ብሏል። ለመሄጃ ብቻ ማለት ነው። ኢትዮጵያ ለመግባት ብቻ 70,000 ጨርሰዋል። እና ይሄ ብር ለአንቺ የራሱ ይጠቅምሽ ነበረ ተይ ብለዋል ማለት ነው። እንግዲህ ተይ ይሄ ብር የሚወጣው ወጪ ለአንቺ ለአንዳንድ ነገር ይሆን ነበረ። በዛ ላይ እኔ ተንገላታሁ፣ አንዴ ኢትዮጵያ አንዴ የመን። ተይ ያው የዛ ጊዜ አጥፍቻለሁ ይቅር በይኝ፣ ልጆቼን አገናኘኝ እያለሽ ነው እንግዲህ ሰይድ ማለት ነው። እና ሱሙያዬ እንግዲህ የኔ ውድ ያው አጥፍተዋል፣ ሰይድ አጥፍተዋል። ግን አንቺ እንደው ይቅር ብትዩ የበለጠ ደግሞ ኢንሻአላህ አንቺም ደግሞ አላህ ጥሩ ነገር ያዘጋጅልሻል ማለት ነው። ይቅር ባይነት ልብ መኖር ጥሩ ነው እና ይቅር ብትዩ የተሻለ ነው። በዛ ላይ ረመዳን መጥተዋል እንግዲህ ስለዚህ ምንም ቢሆን መልካም ጊዜና ጥሩ ጊዜ ያሳልፋችኋል። የልጆችሽ አባት ነው። ልጆችሽ ነገ ከነገ ወዲያ የታለ አባቴ ብሎ ይጠይቁሻል። ይሄ ቪዲዮ ደግሞ ተቀማጭ ነው የሚሆን፣ የማይጠፋ ነገር። እናንተ ላይ ብታጠፉ ሌላ ቦታ አይጠፋም። ሲያድጉ ቪዲዮን ያዩታል ማለት ነው። ስለዚህ እንዳይወቅሱሽ ያው አንቺ ብዙ መስዋዕትነት ከፍለሻል፣ ግን አሁን የበለጠ ደግሞ ለልጆች ስትይ መስዋዕትነት ብትከፊ የበለጠ ጥሩ ነው ማለት ነው። እና ሁሉም ነገር ማያልፍ ነገር የለም እና ታርቃችሁ አብራችሁ ብትሆኑ ከልጆቻችሁ ጋር ለልጆችሽም የአባት ፍቅር አንቺም ከሰይድ ጋር ነው የሚያምርብሽ፣ ሰይድም ደግሞ ከሱምያ ጋር ነው የሚያምርብህ ማለት ነው። ስለዚህ እንደው ታረቁ ባይነኝ እኔ ታረቁ በቃ። እና እኔ እንጃ ያው አዩም ደግሞ እንግዲህ ወደ ኤመን ከሄደ ሰይዶ ወደ ኤመን ከሄደ ያው እኔ እንግዲህ በረኪና ጠጥቼ አንደኛዬ እንግዲህ እገላገላለሁ ያው እሰናበታለሁ ብላለች። እንግዲህ አንቺ እንግዲህ ያው ሰይድም እንዳያችሁት እንግዲህ ገዝቶ አምጥቶ ሰጥቷታል ማለት ነው። ያው እንግዲህ ትንሹ ጋሮራ እንኳን የሚበቃት አይመስለኝም። ያው ትልቁ የጀሪካኑ አለ አይደለም፣ እሱ ደግሞ ጨምሮላታል። Original አይደለም በነገራችን ላይ ማለት ነው። ያው original አይደለም እያላት ነበረ ማለት ነው። ያው የሴት ጓደኛ ይሄ ግን أصلي ያኔ original አይደለም ብሎ እያላት ነበረ ማለት ነው። እንትን ይሄ ኮረሪክስ ነው፣ በረኪናው ማለት ነው የተገዛው በረኪና أصلي አይደለም፣ ያኔ ዝቅተኛው ነው። እና ዝቅተኛውም ቢሆን አይዞሽ የኔ ውድ ማለት ነው። ያው እንግዲህ ወተት አጠገብሽ ወተት እንዳትረሺ፣ ያው እንደተለመደው ማለት ነው። እንግዲህ እሱ እየጠጣሽ እንግዲህ ወተቱ እንድታወራርጅበት ነው የሚባል። መጀመሪያ በረኪናው ጠጥተሽ ከበረኪና በኋላ ደግሞ እንደተለመደው ወይም ደግሞ ሐኪም ቤት ወይም ደግሞ ወተት እየጠጣሽ እንግዲህ እንድታወራርጂ ማለት ነው። እና የተለመደ ነው እንግዲህ አንቺ ማስፈራሪያ ነው ብለዋል። እንግዲህ ሰይድም ያው ጠጥተሽ ጠብቂኝ ብሎሻል። እንግዲህ ገዝቶ በገዛ ብሩ ገዝቶ ሰጥቶሻል፣ በረኪናው ማለት ነው። እንግዲህ ያው ጠጥተሽ ተገላገይ የሚሆን አላውቅም፣ እኔ ነገሩ አልገባኝም ማለት ነው። እንግዲህ ሰይዶ እንግዲህ ገዝቶ ሰጥቶሻል። እና ቤተሰቦቼ ማለት ነው እንግዲህ ቪዲዮን አይታችሁታል ብዬ አስባለሁ። እና አንተ ከሌለህ እኔ ራሴን አጠፋለሁ። ለምንድን ነው እኔ ምን አጠፋሁ? ያጠፋች እሷ ናት እንጂ ልጆቹ እንዳያይ ደብቃ አንዴ የመን ነኝ ትላለች፣ አንዴ ኢትዮጵያ ነኝ ትላለች። ለምን ታንገላታዋለች? ስለዚህ አትሄድም። እዛ ደግሞ የሆነ ረብሻ ምናምንም ስላለ መንገድ ላይ ሳንድ ነገር እዛ ሳንድ ነገር ብትሆንብኝ እኔ ማሰብ አልችልም፣ ተሰቃየሁኝ ብላ እንግዲህ አዩም እንግዲህ እንዳያችሁት እንግዲህ ያው ቪዲዮን አይታችሁታል ብዬ አስባለሁ። እና ያው አንቺ እንግዲህ እየጠጣሽ እያወራረስሽ ሀሊቡን ወተቱን አጠገብሽ አርጊና እንግዲህ ያው ከየመን እስከሚመለስ ድረስ እንግዲህ ወተትሽን እየጠጣሽ አወራርደሽ ጠብቂ ማለት ነው። እንግዲህ ያው አንቺም ሴት ልጅ ነሽ እኮ፣ ሴት ልጅ ነሽ። ስለዚህ ያው ለነገሩ ተናግረሻል አንቺ እንዳንቺ የሚሆን የለም፣ ምንም ቢሆን የልጆቹ እናት ነሽ፣ እንዳንቺ የሚሆን የአንቺ ቦታ የሚተካ የለም ብለሻል። አዎ እንዴ፣ ምንም ቢሆን እኮ የመጀመሪያው ስንት ነገር አሳልፈዋል። ጥሩ መጥፎውን፣ ስንት ውጣ ውረድ፣ ስንት ነገር። በዛ ላይ ደግሞ በሰው ሀገር ላይ በስደት ነው ደግሞ የተገናኙ። ቆንጆ ደግሞ ሁለት ልጆች አፍርተዋል ማለት ነው። እና ሱምያና ሰይድ ማለት ነው ወንድማችን። እና በዛ ያው ጥሩ ጊዜ ባሳለፋችሁበት ጊዜ እንግዲህ ሱምያዬ ማለት ነው እና አስበሽ ያው መጥፎ ነገር በጥሩ ነገር ገብቶሻል። አላጠፋም አይደለም ወንድማችን ሰይድ አጥፍቷል። ግን ቢሆንም በቃ ያው ለልጆችሽ አይደለም አሁንም መስዋዕትነት የምትከፊ፣ አሁንም የበለጠ ለልጆችሽ ብለሽ መስዋዕትነት ክፈይ። ይቅር ባይነት ልብ ይኑርሽ። ነገሮቹ በቀናነት አስቢና አፍ በይውና እንደው ያለሽበት ቦታ እሱ ያው እንዳየሽው ነው። አንዴ ኢትዮጵያ አንዴ የመን እያለ አንዴ በየሆቴሉ በየባህሩ እንግዲህ ተንከራተዋል ልጁ ማለት ነው። አይተሸዋል። ስለዚህ ሱምያዬ ማለት ነው እና ያሳዝናል። በተለይ ልጆቼ ምናምን ሲል በጣም ነው አንጀት የሚበላ፣ ወላሂ በጣም ነው። ስለዚህ እንግዲህ አፍ በዩ ማለት ነው ሱምያዬ እንግዲህ አፍ በዩ። ስለዚህ አጅርም አለሽ። በዛ ላይ ብዙ ነገር አሳልፋችኋል። የልጆችሽ አባት ነው። እንዲሁ ጥሩ ጊዜ ምርጥ ምርጥ ጊዜ እንግዲህ አሳልፋችኋል። ስለዚህ ያው በዛ ባሳለፋችሁበት ጊዜ ያስታወስሽ እንግዲህ ምንም አይደለም ማለት ነው። ምንም አይደለም እና መስዋዕትነት ለልጆችሽ ስትይ ብትከፊ የተመረጠ ነው። በኋላ ልጆችሽ እንዳይወቅሱሽ፣ እንደነገርኩሽ ልጆች ሲያድጉ የታለ አባቴ የታለ ብሎ ይወቅሱሻል። በተለይ ሴት ልጅ በጣም አባቷ ትወዳለች ማለት ነው። እና ትልቅ ቦታ ነው ለአባቷ ያላት ማለት ነው። እና እሱም ደግሞ እንደዛ ሲሆን በጣም ያሳዝናል። ስለዚህ የኔ ውድ አይዞሽ ሱምያዬ ማለት ነው እና አደራ እንደ መጪው ረመዳን ነው እንደው ታርቃችሁ በጥሩ ቪዲዮ እንድንገናኝ። ስለዚህ ነገሮች እንግዲህ በመቻቻል ካልሆነ በስተቀር በመቻቻልና በሰብርና በትዕግስት ካልሆነ በስተቀር ከባድ ነው ማለት ነው። እና እንደምንም አድርገሽ ለልጆች ስትይ መስዋዕትነት ክፈይ፣ እንደው አንቺ ተሸነፊ በቃ። ያው እሱም እንግዲህ እንዳየሽው ነው። የልጅ ፍቅር ደግሞ በጣም ነው የሚያንገበግብ። የወለደ አንጀት አይችልም። ራሱ እስቲ ቪዲዮ እስቲ ልጆቼ ሲል በጣም አያሳዝንም? አሁን አንቺ በሱ ቦታ ብትሆኝ እንዴት ነው የምትሆኝ? እና እንደዛ አስበሽ እንግዲህ መላበዩ ወንድማችንን ማለት ነው። እሺ ወንድማችን መላበዩ፣ ያለሽበት ቦታ ጠቁሚው፣ ይምጣ፣ ልጆቹን ይጠይቅ ማለት ነው። እሱምዬ ማለት ነው። እንግዲህ መስዋዕትነት እንደምንም አድርገሽ መስዋዕትነት ለልጆች ስትይ ክፈይ ማለት ነው። በተረፈ እንግዲህ ሀዩ ደግሞ አይዞሽ፣ ጠንከር በይ፣ በርቺ። ያው እሱም እንግዲህ ከልጆቼ አንቺ አትበልጭብኝም፣ ልጆቼ ማየት እፈልጋለሁ ብሏል። እንግዲህ አዩ ደግሞ እንደነገርኩሽ እንግዲህ ሀሊቡ እንግዲህ መጀመሪያ እንግዲህ በረኪናሽን እየጠጣሽ ከዛ በሀሊብ እንግዲህ ማወራረድ ነው፣ ወይም የፈረደበት ሙስተሽፋ እዛው ሐኪም ቤት መሄድ ነው። ሌላ ምንም ማድረግ አይቻልም ማለት ነው። እንግዲህ እኔ እስከሚመጣ ድረስ ሞቼ እንግዲህ ጠጥቼ እንግዲህ ብገላገል ይሻላል ካልሽ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ሰውየው እንግዲህ እንዴት ይሆን? ለአንቺ ያስብ፣ ለልጆቹ ያስብ፣ ለሱምያ ያስብ፣ ለማን ያስብ? እና ቤተሰቦች የሁላችሁም ሰላማችሁ ይብዛልኝ። በተረፈ እንግዲህ ዛሬ ይዤላችሁ የመጣው የወንድማችን ሰይድ አዩ እንግዲህ ሱምያ ነበር። እንግዲህ እስቲ እናንተም ሀሳብ አስተያየታችሁ ስጡን። ሰላም አሌይኩም ወራህመቱላሂ ወበረካቱ።